እጅግ አሳዛኝና ልብ ሰባሪ መረጃዎች ተሰምተዋል። በተከሰተው ግጭት አንድ ታላቅና አንጋፋ የጥበብ ሰው መገደሉ ተሰምቷል። ብዙ ንጹሐን ዜጎችን በግፍ ስለመገደላቸው ነው የተገለጸው። ይህም ክስተት የተፈጸመው በሀገራችን ኢትዮጵያ ሲሆን ነገር ግን በተከሰተው ግጭት አንድ ታዋቂ ግለሰብ ከሞቱት መካከል እንዳለበትም ተገልጿል። በየጊዜው በሀገራችን ኢትዮጵያ ከየአቅጣጫውም እየተሰሙ ያሉ የንጹሐን ሰዎች ግድያም በእጅጉ የሚያሳዝንና ለጆሮም ጭው የሚያደርግ ስለመሆኑም ይነገራል። መንግስትም በሚገደሉ በእነዚህ ንጹሐን ሰዎች መሞት ዝምታን መምረጡ ሀገሪቱ የእልቂት መዲናም አድርጓታል። በታጣቂዎች ተፈጽሟል የተባለው ይህ ከባድ ጥቃት የአንድ ታዋቂ የሙዚቃ አቀንቃኝን ሕይወት መንጠቅ ምክንያት መሆኑም ብዙዎቹን በእጅጉ እያሳዘነ ያለ ክስተትም ሆኗል። በተፈጸመው ጥቃት 20 ሰዎች መገደላቸው ነው የተሰማው። ታዲያ ይህ ተፈጸመ የተባለውና የአንጋፋው ድምፃዊ ሕይወት የቀጠፈው አደጋ የት አካባቢ ተፈጸመ? መረጃውን በዝርዝር ይዘናል፣ በስፋት የምታደምጡት ይሆናል። በሌላኛው መረጃችን ደግሞ ሶፊያ በባለፉት ቀናት በኦርቶዶክስ ቤተክርስቲያን መገኘቷን ተከትሎ ሰፋ ያሉ ተቃውሞች እየደረሷት እንደነበርና እኛም ይህንን መረጃ ለእናንተ ማድረሳችን ይታወሳል። ታዲያ ይህቺ ዘማሪ በጉዳዩ ምላሽ ብትሰጥም ታዲያ ይህችን ዘማሪ ዛሬ ተቃውሞ በጠነከረ መልኩም እየተቃወሟት ይገኛሉ። ይህ ተቃውሞ ምንድነው? በድጋሚ ዘማሪቷስ ምን ምላሽ ሰጠች? መረጃውን አካተናል፣ የምናስደምጣችሁናል። እኚህንና ሌሎች መረጃዎችን አካተን ሃይማኖታዊና ፖለቲካዊ ጉዳዮችን ዳሰናል፣ በስፋት የምናደርሳችሁናል። ሰላም ጤና ይስጥልን። የተወደዳችሁ የማልዶን ሚዲያ ተከታታዮቻችን በያላችሁበት የበዛ ሰላም ለእናንተ ውድ ተከታታዮቻችን ይሁን እያልን ቻናላችን አዲስ ከሆናችሁ ቻናላችንን subscribe እያደረጋችሁ ቤተሰብ ይሁኑን በማለት ወደ ዛሬ ቀዳሚው መረጃችን እናልፋለን። ወደ ዛሬ ቀዳሚው መረጃችን ስናልፍ የንጹሐን ሞት ይቁም፣ ገዳዮች ለፍትህ ይቅረቡልን። የዳኖ ቀበሌ ነዋሪዎች በግጭት ሁለት ሰዎች ሲገድሉ የአንደኛው ሰው ሕይወትም ስለማለፉ ነው የተነገረው። የኮሬ ዞን የሰላምና ጸጥታ ኃላፊ ተፈራ ባንድሮ በኮሬ ዞን ዳኖ ቀበሌ ከትናንት ጀምሮ የደረሰ በቆሎ ታጥቀው በመጡ አካላት በመጨፍጨፍ ምክንያት በተነሳው ግጭት የሰው ሕይወት ስለማለፉ ነው የገለጹት። የአካባቢው ነዋሪዎች ይህን ድርጊት ታጥቀው ከምዕራብ ጉጂ ዞን ገላን ሱሮ ባርጉዳ ወረዳ ቀበሌያት ወደ ካሮ ዞን ዘልቀው በገቡ አካላት ነው የተፈጸመውን ብለዋል። እነዚህ ታጣቂዎችም ከዚህ ቀደም ከብቶች ሲነዱና አርሶ አደሮቹን ሲገድሉባቸው ቆይተዋልም ሲል ገልጸዋል። በዚህ ዓመት ብቻ ከ20 በላይ ሰዎች መሞታቸውንም አስረድተዋል። በመሆኑም እነዚህ አካላት መንግስት አስታግሶ ለህግ ለፍትህ ይቅረቡልን፣ የንጹሐን ሞት ይቁም፣ ሰሚም በማጣታችን ይኸው ዛሬም ግጭት ቀጥሏል ብለዋል። በአካባቢው ያሉ ተኩስም የታጠቁ አካላትን ወሰን አልፈውና ወደ መንደሩ ተጠግተው የጀመሩት ነው ሲሉም አስረድተዋል። ይህም ጉዳይ በተመለከተ ቃላቸውን ለመረጃ ምንጫችን የሰጡት የኮሬ ዞን ሰላምና ጸጥታ ኃላፊ ተፈራ ባንድሮ ቃላቸውን በሰጡበትም ሰዓት ከሰዓት አካባቢ ላይ ከባድ ተኩስ እንደነበረም ገልጸዋል። ግጭቱን ለማርገብ ርብርብ ላይ በመሆናቸው ምላሽ ለመስጠት አይመችም ቢሉም ቆይተውም የትብብር ምላሻቸውን ሰጥተዋል። ከምዕራብ ጉጂ ዞን የመጡ ታጣቂ ኃይሎችም አካባቢውን በመመንጠርና የበቆሎ ማሳዎችን በመጨፍጨፋቸውም ከአካባቢው አርሶ አደሮች ጋር ግጭት ውስጥ መግባታቸውን ገልጸዋል። በግጭቱም አንድ ሰው ሲሞት አንድ ሰው ቆስሏልም ብለዋል። ግጭቱን በቀሰቀሱት በኩልም የደረሰ ጉዳት ስለመኖሩ የሚያውቁት ነገር እንደሌለ የገለጹት አሁን ላይም አካባቢው መረጋጋት ተስኖታል ሲሉም ነው ለመረጃ ምንጫችን ለዘላቂ ሰላም ምን ታስቧል ሲባሉ ለተጠየቁትም ጥያቄ እሳቸውም ከአካባቢው በተወሰነ ርቀት ላይ የሀገር መከላከያ ኃይሎች እንደሚኖሩና ከሚቆጣጠሩት ቦታ በተጨማሪ የታጠቁ ኃይሎች የሚመጡበትን መንገድ እንዲቆጣጠሩ ለመነጋገር ማሰባቸውን ገልጸው ይህ ግን በመከላከያ ፈቃድና የስምሪት ሁኔታ የሚወሰን ነው ብለዋል። ግጭቱ ያለበት የኮሬና ጉጂ ማህበረሰብ መካከል በአካባቢው ባህል መሰረት የእርቅ ስርዓት በተደጋጋሚ ቢካሄድም እርቁ ውጤታማ ሳይሆን መቅረቱን ለማወቅ ችለናል ሲሉ ነው የተናገሩት። በምዕራብ ጉጂ ዞን በኩል ምላሽ ለማግኘት ሙከራ ቢደረግም አልተሳካም። ከዚህ ቀደምም ሙከራ ቢደረግም ምላሽ ሰጪ ስላለመገኘቱም አስረድቷል። አሁን ምላሽ አለኝ የሚል ምላሽ መስጠት ይችላል ሲሉም እንግዲህ ክፍት የሆነ መድረክም እንዳለ ነው የገለጸው። በሌላኛው መረጃችን ደግሞ የሸዋ ሰማይ ከመሬት ጋር ጸብ ያለው ይመስል እንደ መደፍ ሲያስገመግም ጀማና ወንጭት፣ ጃራና ወልቃ ከሰመና አደባባይ የፊቼ ወንዝና ዜግማል የጀማና ዳጎል ጉም ሲያጎመግም በክረምቱ ወራት ሐምሌ በዕለተ ጊዮርጊስ በቀን 23 1944 ዓ.ም ከመሬት ሜዳ ከሸዋ ደርባባ ከእናቱ ወይዘሮ ሸዋዬ ተካና ከአራሽ ገበሬው ከመንዜ መረኛው አባቱ ከአቶ አየለ ከሳኝ በመራቤቴ መረኛ ሸዋ ተወለዱ። እንደማንኛውም ልጅነት በረኝነት፣ በግብርና እንዲሁም በቆሎ ተማሪነት እንደማንኛውም ልጅ የልጅነት ጊዜውንም አሳልፏል። እድሜው ለትምህርት ሲደርስም በአቅራቢያው በሚገኘው መረኛ አንደኛ ደረጃ ትምህርት ቤት ገብቶም ተምሯል። ዳምጠው አየለ ሕይወቱ እስካለፈችበት ጊዜ ድረስም ለረጅም ጊዜ አብሯት የኖረውን ባለቤቱን አልማዝ ይመርም ትባላለች። ከአልማዝ ይመር አብይ ዳምጠውና ቤተልሔም ዳምጠው የሚባሉ ሁለት ልጆችንም አፍርቷል። ዳምጠው አየለ መራቤቴ እያለም በየበዓላቱ መዝፈን፣ ማቅራራት እንዲሁም መሸለል ይወድ እንደነበረም ተነግሯል። በተለይም ጥምቀትን በማድመቅም የሚታወቅ ስለመሆኑ ይገልጻል። የስድስተኛ ክፍል ተማሪ እያለ ክፍሌ ሞገስ የሚባል መምህር ወደ አዲስ አበባ ይዞት እንደመጣም ይናገራል። በአጋጣሚ የምድር ጦር ማስታወቂያ አውጥቶ ስለነበር ይፈተንና ያልፋል። የምድር ጦር ካምፕም ውስጥም እንዲኖር ይደረጋል። የዘፋኝነት ሙያውን በዚህ አጋጣሚ ነበር የጀመረው። ዳምጠው ለመጀመሪያ ጊዜ የሰማውንና መነሻው የሆነው አበበ ተሰማ እንደሆነም ይናገራል። ዳምጠው አየለ በምድር ጦር ከ30 ዓመት በላይም አገልግሏል። የኢትዮጵያ ምድር ጦር በ1927 ዓ.ም ተመስርቶ በ1983 ዓ.ም የፈረሰ የሙዚቃ ቡድንም ነበር። ዳምጠው በመንግስት ለውጥ ምክንያትም እስከፈረሰበት ጊዜ ድረስ አብሮ እንደነበረም ይናገራል። ምድር ጦርም እያለ ከነ ታምሩ ሞላ፣ ሲራክ ታደሰ፣ ተክሌ ደስታ፣ ጥላዬ ጨዋቃ፣ ክፍሌ አብቸር እንዲሁም ሌሎች የጦር አባላትም ሰርቷል። ከሌሎች የሙዚቃ ቡድንም ጋር አብሮም ሰርቶ ለምሳሌ ያክል ከነ ክቡር ጥላሁን ገሰሰ፣ መሐሙድ አህመድ፣ ብዙነሽ በቀለ፣ ሙሉቀን መለሰ፣ ፀሐይ ዮሐንስ፣ ቴዎድሮስ ታደሰ፣ ቴዎድሮስ ካሳሁን እንዲሁም ሌሎቹም ጋር ሰርቷል። የዳምጠው አየለ የመጀመሪያ የህትመት ስራውን በ1963 ዓ.ም ሲሆን ወፌ ላላ የሚለውንም የሸክላ ስራም ነበር። ዳምጠው እያለ በአጠቃላይ 13 ሲዲዎችንም ሰርቷል። ድምፃዊ ዳምጠው አየለ ከብዙዎች ለየት የሚያደርገውም የባህል ሙዚቃ ዘፋኝነቱ ብቻ ሳይሆን የአዘፋፈን ስልቱም በተለየ በዚህ ዘመን የህዝቡን ድምፅ እንደ ከያኒቱ በቅኔው ሆነ በመጋፈጥ የተንጎደጎደ ስርዓትን ሲተች ማህበረሰቡንም ሲያነቃ እንደነበር ከዘፈኖቹ መረዳት እንችላለን። ለየት ባሉ ቱባ የሆነውን ባህል ሳይሸራርፍም ከዳር እስከ ዳር የኢትዮጵያ አካባቢ ከምድር ጦር ጋር በመሆንም የማይረሳ ጥበባዊ አሻራም አስቀምጦ ማለፉን ነው ያስታወሰው። ለአብነት ሲል ዘፈኖቹን የጠቀሰው መረጃውም አያሌ ብሶቱን፣ ትውስታውን በግሩም ዜማና ግጥም ሙዚቃዊ ውህደት ፈጥሮ አስቀምጦልናል። ከነ መልክዓ ምድሩ ከነ ባህል ወግ ስርዓቱ የማይረሳ የጥበብ አሻራውንም አስቀምጦልናል። በመከፋት፣ በመገፋት፣ በብስጭት፣ በደስታ ሀገሩን ቤተሰቡን ትቶ ወደ ኖርዌይ ሄዶ ሕይወቱ እስካለፈችበት ሰኔ 27 2006 ዓ.ም ድረስ እንዲሁም በናፍቆት እንደባባ በዚህች ዓለም ለመኖር የተፈቀደለትን ጊዜም ጨርሶ ላይመለስም ሄዷል። ድምፃዊ ዳምጠው አየለ የሰራውን ያበረከተውን ያክል ያልተወሳ ያልተነገረለት እንቁ የባህል ድምፃዊም ነበር። በተለይም የአካባቢው ተወላጆች የሙያ አጋሮቹ ስራዎቹን ማስታወስ፣ ልጆቹን መጠየቅ፣ መደገፍ እንዳለባቸውም ተነግሯል። ዳምጠው ቆፍጣናና ለክብሩ፣ ለሙያው፣ ለሀገሩ የሚጨነቅ ጀግና እንደነበረም ይታወቃል ሲል ነው ዘገባው ያስታወሰው። ወዳጆቹ ስለ ድምፃዊ ዳምጠው አየለ እናንተም የምታውቁት የተሰማንን ጥልቅ ሐዘን እንገልጻለን ሲሉ ከወዳጅ ዘመዶቹ በሞቱም ዙሪያ ያጋሩት መረጃ ይህንን ይመስል ነበር። እኛም ለቤተሰቦቹ፣ ለወዳጅ ዘመዶቹና ለአድናቂዎቹ መጽናናትን ተመኘን። በሌላኛው መረጃችን ደግሞ ቤተ ክርስቲያን የጸሎት ቤት ናት፣ የሚሰበሰቡባትም አማኞች ናቸው እንጂ የአማኞች አይደሉም። የተወገዘ ሰውና እምነት ሌላ የሆነ ሰው ግን ቤተ ክርስቲያን እንዳይገባ ቅዱሳን አባቶቻችን ስርዓት ሰርተዋል። ፍትሐ ነገሥት ላይ ምዕመናን ያልሆነ ወይም ምዕመን ሆነው ለጊዜው በቀኖና የተለያዩ ሰዎች ወደ ቤተ ክርስቲያን እንዳይገቡ የቤተ ክርስቲያን ደጆችም ይጠበቁ ተብሎ ተገልጿል። ይህንን ተግባር ለማከናወን ከስሩ የክህነት መርሃ ግብሮች አንዱ የሆነው በር ዘጊ ይሾማል። አሁን አሁን ግን እየተደረገ ያለው ሌላ ነው። ለምሳሌ ላሊበላ፣ ጎንደር ደብረ ብርሃን ስላሴ፣ ባህር ዳር ገዳማት ላይና በአጠቃላይ በቅርስነት ከተመዘገቡ ቅዱሳት መካናት የሌለ እምነት ሰዎች እንዲገቡና እንዲጎበኙ እየተደረገ ነው። ይህ ሁሉ ከክርስትናው ቀኖና ይልቅ ሴኩላሪዝም እየመራን ለመሆኑ ማሳያ ነው። ቱሪስቱ ሃይማኖቱ ሌላ ከሆነ ቤተክርስቲያን ሳይገባ ከቤተክርስቲያን ውጭ ያሉ ነገሮችን መጎብኘት ይችል ነበር። ይህ ግን እየሆነ አይደለም። ቅዱስ ጳውሎስ ተዋደዱ ብሎ ስለ ፍቅር ሲያስተምር መዋደድን በተሳሳተ አውድ ተርጉመው ሚስታቸውን ከሌላ ወንድ ጋር እንድትዳራ እስከ መፍቀድ የደረሱ ሰዎች ነበሩ። እኛ ኦርቶዶክሳውያን የሰው ልጅ ሁሉ ሚስታቸው ከሌላ ወንድ ጋር እንድታድር እስከ መፍቀድ የደረሱ ሰዎች ነበሩ። እኛ ኦርቶዶክሳውያን የሰው ልጆች ሁሉ በእግዚአብሔር አርአያ የተፈጠረ በመሆኑ እንወደዋለን። መውደዳችን ለመግለጽ ብለን ግን ከማያምኑ ጋር በአንድነት አንጸልይም፣ በጸሎት አንተባበርም፣ በሌሎች ማህበራዊ ጉዳዮች በፍቅር እንኖራለን እንጂ። ነገረ ክርስቶስ ምዕራፍ 2ን ከጨረስን በኋላ እስከ ርክበ ካህናት ስርዓት ቤተክርስቲያንን እንማራለን ሲሉ ነው እንግዲህ የዘማሪት ሶፊያ ሽባባው በቤተ መቅደስ ውስጥ መግባቷን በመቃወም ሌሎች ጉዳዮችን በማንሳት እየጠቀሱት። ውድ የማልዶን ሚዲያ ተከታታዮቻችን፣ ለዛሬ መረጃ ሰዓታችን የያዝንላችሁ መረጃ ይህንን ይመስል ነበር። ስለተከታተላችሁን እያመሰገንን ተሰናበትን። ቸር ቆዩልን።